ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት በድንገት ማቆም የሌለባችሁን ሁለት የሱስ አይነቶች ነው። እንግዲህ በጣም የተለያዩ አነቃቂና አደንዛዥ እጾች አሉ። ወደ 11 ይመደባሉ በአእምሮ ሕክምና ውስጥ፣ እነ አልኮልን ጨምሮ ቡና፣ ሲጋራ፣ ማስቲሽ ማሽተት ምናምን inhalants ይባላሉ እነሱ፣ የእንቅልፍ ኪኒኖች ወዘተ። እና ሌላ ደግሞ የጸባይ ሱስ ምንለው ወይም process addiction የምንላቸው ነገሮች አሉ። የ masturbation ሱስ፣ የቁማር ሱስ፣ የኢንተርኔት ሱስ ወዘተ። እና ሰዎች እንግዲህ ሱስ አምጪ ነገሮችን ማቆም ይችላሉ ወስነው፣ ግን ሁለቱ ላይ ያለ ሐኪም እገዛ ማቆም አደገኛ ነው። ስለዚህ በድንገት ማቆም የለባችሁም። ሱስ ሲቆም እንደየሱስ አምጪ ንጥረ ነገሩ አይነት የተለያየ አይነት withdrawal ምልክቶች አሉ። ለምሳሌ ሰዎች ልክ ቡና ሲያቆሙ በጣም ራስ ምታት ሊያማቸው ይችላል። ለምሳሌ ሲጋራ ሲያቆሙ በጣም ማፋሸግ፣ እንቅልፍ እምቢ ማለት፣ መነጫነጭ ሊኖር ይችላል። ጫት ሲያቆሙ ሰዎች ዱካክ የሚባለው በተለምዶ በሕክምናው hypnagogic hallucinations የምንለው ነገር ሊያጋጥም ይችላል። እና ብዙዎቹ ላይ ሰዎች ወስነው ሊያቆሙ ይችላሉ። ግን ሁለቱ ላይ ጥንቃቄ ማድረግ ያስፈልጋል። የመጀመሪያው አልኮል ነው። አልኮል ለረጅም ጊዜ ጠንካራ አልኮል የወሰደ ሰው፣ ይህንን እንግዲህ ከምናውቅባቸው ምልክቶች አንደኛው ጠዋት ጠዋት የሚጠጣ ከሆነ አንድ ሰው፣ በእንግሊዝኛው እንግዲህ ይሄ eye opener ይባላል። በአፋን ኦሮሞ ደግሞ ኢጀበና ይባላል። በአማርኛ ያው አይን መክፈቻ፣ ጠዋት አይኑ ማይገለጥ ሰው አለ ካልጠጣ። ይሄ serious የሆነ የአልኮል ሱስ ነው። ስለዚህ እዚህ ደረጃ ላይ ደረሰ ሰው ድንገት ወስኛለሁ በቃ ከአሁን ወዲህ አልኮል አልጠጣም ብሎ ቢያቆም አደገኛ ነው። እጁ ይንቀጠቀጣል፣ ሰውነቱን ያልበዋል። ከዛ እንደሚጥል ሰው አረፋ እየደፈቀ seize ሊያደርግ ይችላል። እስከ ሞትም ደረጃ ሊያደርስ ይችላል ማለት ነው። ሁለተኛው ደግሞ በመርፌ የሚወሰዱ መድኃኒቶች፣ እነዚህን የሚወስድ ሰው ድንገት ወስኖ ቢያቆም በቃ ያስቀምጠዋል፣ ያስመልሰዋል፣ ያልበዋል፣ ያለቅሳል ወዘተ። ከዛ አካላዊ ጤንነቱም በጣም ነው የሚቃወሰው። ስለዚህ አንድ ሰው በተለይ የአልኮል እና በመርፌ የሚወሰዱ፣ ይሄ በመርፌ የሚወሰድ በፊት common አልነበረም። አሁን ግን አዲስ አበባ ውስጥ በጣም ተስፋፍቷል። ስለዚህ ለማቆም ከወሰናችሁ ግዴታ የባለሙያ እገዛ እና የሕክምና ክትትል ያስፈልገዋል። ስለዚህ በራስ ተነሳሽነት ማቆም አደገኛ ነው የሚሆነው። ሌሎቹን ግን ጫት፣ ሲጋራ፣ ካናቢስ፣ ቡና ምናምን፣ masturbation ግለሰቡ ወስኖ ሊያቆማቸው ይችላል ማለት ነው። ዞሮ ዞሮ ግን ለሁሉም የባለሙያ እገዛ ማግኘት ትችላላችሁ። ማንኛውም ሱስ የሚታከም የአእምሮ ህመም ነው። ሕክምናውን ለማግኘት አማኑኤል፣ ጳውሎስ፣ ዘውዲቱ ብትሄዱ ማግኘት ትችላላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ይህን ይመስላል። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።